ሰላም ሰላም፣ ውድና የተወደዳችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ እንዴት ቆያችሁ? እንዴት ናችሁ? ለቤት አዲስ ከሆናችሁ like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁ። እንግዲህ የአብርሽ የመጀመሪያ ፍቅረኛው መታለች እና በጣም በጣም በጉጉት ስንጠብቀው ነበረ። የማይገርማችሁ በጣም በጉጉት ስንጠብቀው ነበረ። አብርሽ ምን ይላል ብለን ማለት ነው ባለፈው። እና በጣም የሚገርመው ነገር አብርሽ መጣ። አረ እኔ ልጅቷን አውቃት ነበረ፣ አብረን ተምረናል አላት። እንግዲህ ብላትም እሷ አረ አብርሃም እየዋሸኝ ነው፣ ከኔ ልጅ አለ፣ 12ኛ ክፍል ጨርሰን የደስደስ ነበረን ብለው። እኔ ግን ያሳቀኝ ምን እንደሆነ ልንገራችሁ። የሚገርመኝ የአብርሃም ንግግር ያሳቀኝ ማለት ነው። እኔ እዛን ቀን ሰክሬ ከነበረ ራሴን ካላወቅኩኝ አንቺ ነሽ ታዲያ የደፈርሽኝ አላት። ኧረ ጉድ ነው፣ የጉድ ሀገር አሉ ዘንድሮ ጉድ ነው። እንግዲህ ሩታ ደግሞ አንተ ረስታ ሊሆን ይችላል ወንድ ስለሆንክና አንተ ረስታ ሊሆን ይችላል አለችው። እንግዲህ አንቺ ነሽ እንዴ ያጠጣሽኝ እዛ ቦታ ላይ መጠጡን ያቀረብሽልኝ አንቺ ነሽ ወይ? የምተኛውን ቦታ ያዘጋጀሽልኝ አንቺ ነሽ ወይ? እኔ ከዚህ ልጅቷ ጋራ አንድ አልጋ ላይ አልተኛውም፣ በእርግጠኝነትም የ class ጓደኛ የነበረች አለ ብላትም እንግዲህ ሩታና ወንድሟ ሊያምኑም ሊቀበሉ አልቻሉም። ውሸታም ነህ፣ እየዋሸክ ነው፣ ማመንም ብለሃል አሉ። በግድ በግድ ማመን አለ እንዴ? በግድ ማመን አለ እንዴ? ምን ችግር አለ? እኔ ምላችሁ ማለት ነው አንድ ነገር ብቻ የምር ነው ምላችሁ። በዚህ ሀሳብ ላይ እናንተ አስተያየት ካላችሁ ብጽፉልኝ ደስ ይለኛል። ሩታ የሆነ እያወቀች ግግም ብላ አንቺ ታዲያ እነሱን ነው እንዴ ወይስ እኔን ነው የምታምኝ ይላታል። አንተንም እነሱንም ማመን አልፈልግም፣ የዲኤንኤ ውጤት ይምጣልኝ። አሁን እኔ አብርሃም ቢሆን ማለት ነው ሩታን ለማቃጠል ምን ነበረ የማደርገው? ነይ በቃ አንቺ ልጅ ካመጠሽልኝ ሳለፋ ሳልጨነቅ የዳይፕር የምን ሳልል አንቺ ተጨንቀሽ ካመጠሽልኝማ ነይ ብያት ነበረ ቤት የሚያስገባው። እንግዲህ በሩታዬ ላይ ለመፍረድ ሳይሆን ሩታዬ ነገሮቹን እያወቀች አብርሃምን ላለማመን ብላ ወንድሟን ሳስበው ወንድሟን ላለማሳፈር ይመስለኛል። እንግዲህ እኔ የተረዳሁት ያህል ማለት ነው። እና ምንም ቢሆን ባሏ ነው፣ ወደፊት አብራ የምትኖር ነው። ማመንና መቀበል የነበረባት አብርሽን ነው ብዬ ነው ማስበው። እኔ እሷ ቦታ ላይ ቢሆን ባለቤቴን አምነዋለሁ እንጂ ሌላ ወንድሜም ቢሆን እህቴም፣ ቤተሰቤም፣ እናት አባቴም ቢሆን የኔን ህይወት ማንም ሰው አይኖርም። አንደኛ ነገር በሆድ ውስጥ ጽንስ ይዛለች፣ ልጅ ይዛለች። እንግዲህ በዛ በዛ ምክንያት እሷ ማመንና መቀበል የነበረባት ማንን ነው ቢባል አብርሃምን ነው። እስከዚህ ደረጃ መሄድ አልነበረባትም። Okay እርግጠኛ ነኝና በትክክል ማረጋገጥ ከፈለገሽ ዲኤንኤውም እስከሚመጣ ድረስ ከሱ ጋር ነበረ መሆንም ማሳለፍ የነበረባት ማለት ነው። እና ይሄንን ቪዲዮ እኛ በጉጉት ስንጠብቀው ነበረ። አብርሽ መጥተው ምን ይለናል ብለን ስንጠብቅ አብርሽ መጣና ይችን ልጅ ከዚች ልጅ ጋር እኔ በአንድ አልጋ ላይ አልተኛሁም አለ። እንግዲህ እነሱ ሰክረሃል አንተ ረስተህ ነው ብሉም ኧረ እኔ አልረሳም፣ እኔ ህፃን አይደለሁም፣ እኔ አልረሳሁኝም ብሎ አብርሽ ደግሞ ግግም አለ። በመጨረሻም ጥሏቸው ሄደ። እኔ በዚህ ጉዳይ ላይ ምንም የሚያውቀው ነገርም የለም፣ እኔ የሚያምነው ምንም አይነት ምክንያት የለም ብለው አብርሽም ይኸው እንደምታየው ጥለው ሄደ ማለት ነው እነሱን። እነሱ ግን ልጅቷን አይዞሽ በርቺ፣ እንግዲህ ወንድምየዋ የሩታ ወንድምየዋ ባለ ሀብት ይመስለኛል። እንግዲህ ሰው እቀጥርልሻለሁ ከዚህ ልጅ የሚጠብቅ፣ የሀገሯ ልጅ እኮ ነው፣ የአንድ ሀገር ልጅ፣ በዛ ላይ አንድ class ላይ የተማሩት ልጅ ነው። እንግዲህ ከሱ የሚጠብቅልሽንም ሰው እቀጥርልሻለሁ አላት። Wow ደስ አይልም ግን? የምር ነው የምላችሁ። ኧረ ሩታ እውነት እውነት ለካ የምር በጣም ጀግና ጀግና የሆነ ወንድም ነው ያላት። እኔ ግን አብርሃም አሁን ይህንን ልጅ ተናዶ የሆነ እንዲህ የሆነ ነገር ቡጢ ቢሰጠው እንግዲህ በአንድ እግር እንደሚወድቅ ያውቆ አብርሃም ደግሞ እጁን አጥፎ ቆሞ ብዙ ሰማቸውና እነዚህ ሰዎች ቀልድ ነው የያዙት በእኔ ላይ ብለው ጥለዋቸው ሄደ ማለት ነው።
በጣም ጀግና ነው። እኔ ግን ያሳቀኝ part ምን እንደሆነ ልንገራችሁ። እኔ ሰክሬ ከነበርኩ አንቺ ነሽ እኔን የደፈርሽኝ፣ እኔ ነኝ እንጂ አንቺን መክሰስ ያለብኛል። አይገርማችሁም? ጉድ ነው ዘንድሮ። እንግዲህ ዘንድሮ ብዙ ነገር እንሰማለን በሩታና በአብርሽ ማለት ነው። ግን አብርሽ በጣም ትዕግስተኛ ሰው ነው። በጣም ትዕግስት አለው። አንዳንድ ወንድ ቢሆን እስከዚህ ደረጃ እንኳን በትዕግስት ሊሰማቸው ወይንም ሊያዳምጣቸው ይችላል ብዬ አላስብም። ለምን መሰላችሁ? ያላደረጋችሁትን ነገር አድርጋችኋል ሲባል አንዳንድ ወንዶች አሁን ስሜታቸውን ራሱ መቆጣጠር አይችሉም ብዬ ነው የማስበው። አብርሽ ግን በትህትና በጣም በትዕግስት ነው እያወራቸው ያለ ማለት ነው። ልጅቷንም አንቺ በዚህ ጉዳይ ላይ አትግቢ፣ እነሱ የሆነ ነገር ብሎሽ ከሆነ፣ የሆነ ነገር ሰጥቶሽ፣ የሆነ ነገር መክሮሽ ከሆነ በዚህ ጉዳይ ላይ አትግቢ፣ ይሄ ጉዳይ የህይወት ጉዳይ ነው እና በዚህ መሀል አትግቢ፣ አንቺ ጥሩ ልጅ ነበርሽ ያቅሻለው ብሎ ለልጅቷ ማስጠንቀቂያ ሰጥቷታል ማለት ነው። እና ዛሬ ደግሞ ቀጣይ ምን እንደሚፈጠር እስቲ እንግዲህ በጉጉት እንደተለመደን እንጠብቃቸዋለን ማለት ነው። ውድ ቤተሰቦቼ ከዚህ ነገር ምን ትማራላችሁ? እኔ ግን ትምህርት እንኳን ቢሆን ከዚህ ሰው እንድማር ወይንም አንድ ሴት እርጉዝ ሆና ባሏ ከሌላ ልጅ ብኖረው ከዚህ በፊት ያለ ህይወት ማንም ሊጠይቀው አያስፈልግም። ለምን ከሷ በፊት ስለሆነ ልጅ ብኖረው ልጅ አንድ ልጅ አይደለም 10 ልጅ ብኖር ራሱ እሷን አያገባትም። አሁን ስላለችበት ህይወት ብቻ ነው ሊያገባትና ሊጨንቃት የሚያስፈልገው። ምናልባት እሷን አግብቶ በእሷ ላይ ብደርብባት አንዷ እርጉዝ ነኝ ብላ ብትመጣ ራሱ ብትመጣ ነበረ ትንሽ ከባድ ነው ብለን ልናስበው ወይንም እሷ እውነት የራሷን ውሳኔ ወስናለች፣ እሷ ያው ጀግና ሴት ናት እንኳን ልንል የምንችለው ማለት ነው። አንዳንድ ሴቶች እንግዲህ በዚህም ላይ ኧረ ሩታዬ ጀግናዬ ምናምን ትላላችሁ። ይሄ ጀግና የሚያስብል ነገር አይደለም፣ ለእኛም ትምህርት የሚሰጥ ነገር አይደለም። በእርግጥ እዚህ እነሱ በሚሰሩት ነገር ላይ ያየሁት ነገር አንድ ሰው ከራሱ ጋር አብሮ በአንድ ቤት የሚኖረውን ሰው ሳያምን ከውጭ የሚመጣውን ሰው፣ ከውጭ ወሬ ይዞ የሚመጣውን ሰው እንዴት አምኖ ይቀበላል የሚለውን ነገር ነው ከዚህ ጋር እኔ ሊወስድ የቻልኩት ማለት ነው። ለምሳሌ ባሎቻችሁን ሴቶች ባሎቻችሁን ሳታምኑ ስትቀሩ፣ ባሎችም ደግሞ ሚስቶቻቸውን ሳያምኑ ሲቀሩ ይሄ በጣም ህመም ነው። እምነት ማለት በጣም ከባድ ነገር ነው። በተለይ በትዳር ውስጥ ያላችሁ ሴቶች ታውቁታላችሁና ይሄ አንዱ አንዱን ሳይተማመን መቅራት ማለት በጣም ከባድ ነው። ያውም ትዳር አለም ላይ ሆኖ ማለት ነው። እሱ በተደጋጋሚ ሩታን መጠይቃት ምንድን ነው፣ እኔን አታምንኝም ወይ አንቺ እነሱን ነው ወይ የምታምኝ ይላታል። እንግዲህ ሩታዬ በዚህ ምክንያት ያ እሱ ሳታምን ስትቀር አሁን ደግሞ ነገ ሌላኛዋ ትመጣና ምን ትላለች? ሌላኛዋ መጥታ ምን ትላለች? እንግዲህ እኔም ልጅ አለኝ ብላ ከመጣች ሩታ ያው ነገም እንግዲህ ይሄ ነገር ካለቀ በኋላ አንዷም ደግሞ መጣ ኧረ እኔ ልጅ አለኝ ብላ ከመጣችም ልትቀበላት ነው ማለት ነው፣ ልታምናት ነው ማለት ነው። ይሄ መሆን የለበትም ብዬ ነው እኔ እንደ ራሴ ይሄ መሆን የለበትም ብዬ ነው ማስበው። ለምን መሰላችሁ? እንግዲህ እሷ ሚስቱ ነች፣ ቤትን የምትይዘው ሚስት ናት ማለት ነው። እሱን የምትይዘው ሚስት ናት። እሱም ስለሚወዳት ስለሚያፈቅራት ብዙ ዋጋ እየከፈለላት ነው። ስጠራት ይመጣል። ያ ወንድሞቿም አላግባብ የሆነ ቃላቶችን ስናገሩባት ዝም ብሎ ያልፋል። እና አብርሽ በጣም ትዕግስተኛ ሰው ነው፣ ትሁት ሰው ነው። እኔ በእርግጥ ከምከታተልበት ጊዜ ሁሉ ያው እሱ ላይ መጥፎ ባህሪ አይቼ አላቅም። በተለይ ለሩታ ቤተሰብ ላይ ክፉ ቃላትን ሲያስቀምጥ አይቼው አላቅም እና በጣም ምርጥ ልጅ ነው። በጣም ነው የሚያደንቀው ማለት ነው። ትዕግስቱን በጣም አደንቀዋለሁ። የምሬን ነው የምላችሁ። ይሄ ልጅ ቆሞ አሁን እንደዚህ ሲያወራ እሱ በትዕግስት አዳምጦ ራሱ መመለስ ማለት ሀይ በጣም ከባድ ነው እና በጣም ነው የሚገርመው እንግዲህ ነገሮቹ ማለት ነው። ሩታ ግን በአብርሃምን አለማመኗ የአብርሃም ልብ እንዲሰበር ወይንም እኔ እሷ ከዚህ በኋላ እኔን አታምነኝም እንኳን የሚለውን ነገር በውስጡ እንዲያሳድርበት ያደርጋል። እና ይሄ ነገር ድራማም ከሆነ ሩታ እየሰራሽ ያለሽው የሆነ ትምህርት ያለ ድራማ ቢሆን ይሻላል። ምን አለበት እንዶ በአንቺ ላይ አብርሃም ቺት አድርጓል እንዲባል እርጉዝ ሴት ብታመጪ አሪፍ ነበረ። የ3 አመት ልጅ አምጥተሽ አሁን ይሄ ትላንትና ህይወቱ ላይ ምንም ይሄ ምን አንቺንም ቢሆን ሌላውንም ሰው ምንም የሚያገባው ነገር የለም። ይሄ ወንድምዮ ተብዮ ደግሞ እኔ ላውራ እሷ ለምን ታወራለሽ ብሎ የልጅቷን አፍ ይዘጋል ማለት ነው። በጣም ከባድ ነው። በትዳር መሀል ደግሞ ሰው ማስገባት ማለት በጣም ከባድ ነው። ከተቻለ ሁለቱም ሰዎች ቁጭ ብሎ ነገራቸውን መፍታትና መወያየት ነው እንጂ ያለበት። እና ያም ከሆነ እነሱ መፍታት የማይችሉ ከሆነ እንኳን ከሆነ ምንድን ነው ማድረግ ያለባቸው? እነዚህ ሰዎች ትልልቅ ሰዎችን ነው ማስገባት ያለባቸው እንጂ ይሄ ዝም ብሎ ልጆችን አምጥተው እንትን ማለት ይሄ ትዳር ላይ ላሉትም ትምህርት አለ ወይ? ትዳር ለሚገቡትም ትዳር ለማድረግ ላሰቡትም ትምህርት አለ ወይ ሲባል እኔ እንጃ ብዙም ትምህርት የሚሰጥ አይደለም። እንግዲህ ባል ሚስቷን የማታምን ከሆነ ሚስቱም ደግሞ ባሉን የማታምን ከሆነ በጣም ከባድ ነው። ትዳር ውስጥ ከባድ ነው የሚሆነው። እምነት ደግሞ ዋናው ትልቁ ቦታ የሚወስደው ትልቁ ድርሻ የሚወስደው እምነት ነው እና መተማመን አስፈላጊ ነው ብዬ ነው የማስበው። በእንደዚህ አይነት ቦታ ላይ ያ ሚስቱም ባሏን ማመን አለበት፣ ባሉም ደግሞ ሚስቱን ማመን አለበት ብዬ ነው ማስበው። የኔ ውዶች እንግዲህ እናንተም ሀሳብ አስተያየቶቻችሁን በኮሜንቶቻችሁ ላይ አስቀምጡልን። ያው እንግዲህ ዲኤንኤ ሲመጣ ነው ያ እውነቱን ማወቅ ምፈልገው ብላለች አቶ ሩታ። እንደዛ ብላ ምላሽ ሰጥታለች። Bye እንግዲህ ዲኤንኤ እስከሚመጣ እኔ ከእናንተ ጋር እየተጨቃጨኩ እዚህ መቆየት አልፈልግም፣ ዲኤንኤ ሲመጣ እንገናኛለን በማለት አብርሽም ጥሏቸው ሄደዋሉ ማለት ነው። እና ያኛ ወንድምዮ ደግሞ አብርሽን እንዳታገኝ ይጎዳሻል፣ እንደዚህ ያደርግሻል አላት። እንግዲህ ከዚህ በፊት ጎድቷት አስቸግሯት ተቸግራ ስታለቅስ አብርሽ ነው እንደዚህ ያደረገኝ ብላ ስታለቅስ ግን አላየም ማለት ነው። ያው በድፍን በጭፍኑ ካላመንክ እንደዚህ ካልሆንክ አንዳንድ ጊዜ ዝም ማለት ጥሩ አይደለም ለሰዎች ማለት ነው። ባይገርማችሁ ዝም ስትሉ ሰዎች ምንም የማታውቁ ሞኝ አድርጎ ነው የሚያስበው። ይሄ ልጅ አሁን በሱ ቤት እሱ ብልጥ ነው፣ አብርሃም ደግሞ በጣም ሞኝ ነው። እና ይመን እንጂ አንተ ለምን ትዋሻለህ? እንዴት ነው አብርሃም አንተ የምታወራውን ወሬ ሊያምንልህ የምችለው? አብርሃም እኮ ከአንተ በላይ የሆነ ጭንቅላት አለው። እንግዲህ ትዳር ያለ ሰው ነው። ቤቱን ለማስተዳደር የሚሮጥ ሰው ነው። እና ስለዚህ አብርሃም እንዴት ብሎ ነው አንተ የምታወራው እችን ነገር ሊሰማ ወይንም ሊቀበል የምችለው? እና አብርሽ በአተሳሰብም ሆነ በትግስቱ ባለው ነገር በጣም ትልቅ እንትን ትግስት ያለውና ትልቅ አይምሮ ያለ ልጅ ነው እና እኔ በጣም ነው የሚያደንቀው ማለት ነው። ውድ ቤተሰቦቼ ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ share እያደረጋችሁ እኛ አበረታቱኝ። በቀጣይ ደግሞ በአዲስ ቪዲዮ እንገናኛለን። ዲኤንኤ ሲመጣ የማ ልጅ እንደሆነ እንግዲህ እውነታ ይወጣል ማለት ነው። የአብርሽ ነው ወይስ አይደለም? ይሄ በጉጉት የምንጠብቀው ምኑ ነው? ዲኤንኤውን ነው ማለት ነው። እና በጣም አሪፍ ነው ላችኋለው። ዲኤንኤ ሲመጣ ደግሞ በአዲስ ቪዲዮ እንገናኛለን። በያላችሁበት ቸር ሰንብቱልኝ ውድ ቤተሰቦቼ፣ ከልብ ከልብ አመሰግናችኋለሁ። Like፣ share፣ subscribe እያደረጋችሁኝ አበረታቱኝ። ጉዞ ወደፊት። እወዳችኋለሁ።